አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታይ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ዛሬም አላበቁም እንደነ ሰኢድ ማለት ነው፣ አልተውም። ሰኢድ ሱመያ አዘጋ ጭሳለች፣ እያጨሰች ነው ሲጋራ ማለት ነው። ሱመያ እንግዲህ ወደ ልብሽ ተመለሺ። ሰኢድ ግን እኔ እንደኔ ጥሩ አይደለም ወላሂ prank ም ቢሆን ያኔ እንደ ማሻላ ባረከላ ሲያውህ ዲን ያለህ ሰው ያው ዲን እንዴት ነው መጠዋ ትመስለኝ ነበር። ጺም ያለው ሁሉ መጠዋ አይደለም በነገራችን ላይ ግን ያው እንግዲህ ወላሂ ብዙ አስተያየት እየሰጡ ነው። አታ ሀሩን ሚዲያ እሱም እየተናገረ ነበር ቅድም። በነገራችን ላይ ሀዩ እንግዲህ እኔ ማህመኒ ምንም ነገር የምፈልገልኝም አንተን ተማግባት ውጭ ምንም ነገር አይመለከተኝም። የእሷ ቤተሰቦች 600,000 ብር አምጣና ልጃችን ምናምን ብለውኛል ብያለ ነው። እና ስሙት እስኪ ቆይማ ኦሮሞኛም አለ ስሙት። ወላሂ ላዚም።
እኔ ሳይሆን የወሰንኩት የአንቺ ቤተሰብ ነው። ከእሷ ክፍል ሰርግ ምናምን የሚባል ነገር የለም። እኛ እሷ የምትፈልገውን ነገር ወርቅም ሆነ ምንም የምትፈልገውን ነገር እንገዛላታለን። Waan isin barbaaddu, waan isin barbaaddu ንብና ቤተሰብ ነው ያለው እኔ ያለው እንግዲህ ሽማግሌዎቹ ይመጣልኝ መልስ ይሄ ነው። ልጃችን አንሰጥም፣ ወንድሞች ናቸው የሚገዙት።
አንተ ዝም በል። እንዴት ነው እንዲህ የሚያስቡት?
ወንድሞች ነው እንደዚህ ያሉት።
እኔ በ600,000 የምገመት ልጅ ነኝ እንዴ?
ግምት ሳይሆን
እኔ ከብሩ ምን አለኝ? እኔ ብር ወርቅ ምን ያድርግልኝ? እስቲ akkamitti akkanatti haasa'u?
Anaa miti ayyuu maatii keeti. Kuni murtii kiyya osoo hin ta'in kuni murtii kiyya osoo hin ta'in murtii maatii
Qarshii kanaan ana tilmaamu kun jiruu kooti bar kun jiruu kooti.
Murtii maatii keeti.
Maaf qarshii miliyoona 6n ta'u ani maalan irraa godha?
Maal malee?
Ani akka na fuutu qofan fedha. ለምን 6 ሚሊዮን አትሰጥም? እኔ አንተ ማግባት ሌላ ነገር ምንም አልፈልግም። ገባ አይደለ?
አዩ ቤተሰብ እኔ ቆይ አዩ ተረጋጊ።
እኔ በቃ ምንም እኔ ከአሁን በኋላ
ሙቤ መጠላላችሁ እናንተ ሙባረክ ምን እናደርጋለን?
እና እንደምታዩት ለምን እንኳን 600,000 6 ሚሊዮን አትሰጥም? እኔ አንተን ተማግባት ውጭ ሌላ ነገር የሚታየኝ የለም፣ አንተን አግብቼ መኖር ነው የምፈልገው እያለች ነው ሀዩ ማለት ነው። እውነት የምርሽን ነው? የምርሽን ነው? ይህን ያህል እንደዚህ እህቱ ነች ልበል? እንዴት ሆስፒታል ገብታ፣ ሆስፒታል ታማ ገብታ ነበር ከዚህ በፊት መድኃኒት ወስዳ ጸጉሯ ተገላልጦ አታ ካሜራ እንኳ ስትቀርጹ ማለት ነው። ማለት prank ም ቢሆን ይችል ሙስሊም ተሆነች ድረስ ጠረኋ ሂጃቧ ተገልጦ እንዴት ተነ ጸጉሯ እየተቀረጸች ነበር ማለት ነው። ለምን እንዲህ ታደርጋላችሁ? ማለት ጸጉሯን እንደ prank እንኳ ለመሆን ሰውን ለገንዘብ ማገኛ ቢሆን ውስጥ ምስጢሩን የሚያውቀው አንድ አላህና እናንተ ናችሁ። ያው ተመልካች ሚዲያ ላይ የምታመጡትን እንደ ሰው ሚዲያ ላይ የምትለቁትን ያው ሰው የመሰለውን ይናገራል ማለት ነው። እኛ ሚዲያ ላይ እስከመጣ ድረስ ያ ሰው አስተያየት ይሰጥበታል። ገባችሁ አይደል እህት ወንድሞቼ? እና እንትን ቢሆንም ማለሽ አንዲት ሙስሊም ጠረኋ ሲወርቅ ጠረኋን አልብሷ ታማ ነው እናውቃለን። እሺ ታማ ነው ህመም እንግዲህ አንድ ሰው ሆስፒታል ሲሄድ ታሞ ነው አይደለም የሚባለው። ህመሙን እውነት ይሁን ውሸት ያው እሱ አላህ ነው የሚያውቀው ማለት ነው። እና ሱመያ ደግሞ እዚህ ላይ እያጨሰች ነው እያየኋት ማለት ነው። ተናዳለች እንግዲህ ሱመያዬ ልጆችንም ደብቃብኛለች አስተያየኝ ልጆችን ማየት እፈልጋለሁ እያለ ነው ሰኢድ። እንግዲህ የልጆች አባት ነው፣ ሚስት አለው፣ ባለትዳር ነው ማለት ነው። ግን ሀዩ ያው ከልጅነት የጀመረ የምወደው አፈቅረዋለሁ፣ እሱን ነው ማግባት የምፈልገው። ቤተሰቦቹ ደግሞ 600,000 ብር አምጣ ልጃችንን የፈለገችውን እኛ እንገዛላታለን እያሉት ብለውኛል አለ። ለምን 6 ሚሊዮን አትሰጥም? እኔ አይመለከተኝም፣ አንተን ተማግባት ውጭ ምንም ነገር አይታየኝም። ለምንድን ነው እኔ በገንዘብስ የሚሸጡኝ? ቤተሰቦችስ ለምንድን ነው በእኔ ህይወት እያለች እየተናገረች ነው ማለት ነው ሀዩ። በነገራችን ላይ ወላሂ እኔ እንጃ ያው ገንዘብ ለመሰብሰቢያ ነው ሁሉም ነገር ማለት ነው። እኔ እንጃ እውነት አይመስለኝም፣ እውነት አይመስለኝም። ግን ያው ሁላችንም ሟች ነን። ገባችሁ አይደለ? ትዳርም ከሆነ በቤታችሁ ብታረጉት አንድ ሰው ሰኢድ የሚችል ከሆነ ትዳር የሚችል ከሆነ የነብያችንን ሱና የሚከተል ከሆነ ይችላል። ሱመያም አልፈልግም ልትል ትችላለች፣ እሺ ልትል ትችላለች። ግን ሰኢድ ሁሉንም ማስተዳደር እፈልጋለሁ እችላለሁ የሚል ወንድ ከሆነ ግን ዛሬ ጊዜ ልጅ አሳድጎ አንድ ሚስትን በጣም ከባድ ነው ማለት ነው ማስተዳደር። እና የነብያችን ሌላ እምነትን ምን እንጃ።
እኔ እንጃ ወላሂ ላዚም ምን እንደምል አላወቅኩም። ይሄ prank የሚባል ነገር በቃ ግራ እያጋባኝ ነው ማለት ነው። እውነት ከሆነ ሚዲያ ላይ ጭቅጭቅ ምን አመጣ? ተጋቡ ምን ችላለን? እንደገና ደግሞ ሱመያ ለምን ሲጋራ እንደዚህ እያጨሰች ሚዲያ ላይ ትወጣለች? ለምን? ሁሉም እኮ እንትን አለው፣ አኽላቅ አለው። ወላሂ ላዚም በሌላ በሌላ አሁን ሱመያና ሰኢድ በፊት የሚሰሩት ቪዲዮ ወላሂ ዘና የሚያደርግ፣ ፈታ የሚያደርግ፣ ወላሂ ማሻላ ባረከላ። እኔ ብዙ ቀን እከታተላቸዋለሁ ሰኢድና ሱመያ ማለት ነው። የሚያስቅ የሚያስቅ ነው የሚያደርጉት ማለት ነው። ዛሬ ግን አሁን የመጡበት idea በጣም የሚያስጠላ ነገር ነው። ወላሂ ነው የምላችሁ። እናስቡበት፣ ልባችሁ ናቸው፣ አስታውሉ። ሁላችሁም ሟቾች ናቸው። እንደዚህ እያላችሁ ምን ይመራል ህዝቡ ማለት ነው። ልጆች አላችሁ፣ ለልጆቻችሁ ሰኢድ ልጆችን ብታሳድግ ይሻልሃል። የልጆችህ እናትን አታበሳጫት። ልጆች ማሳደግ ተርቢያ ያርጋችሁ ለልጆቻችሁ ገንዘብ ማገኛችሁን ብቻ ሳይሆን ለነገ ለልጆቻችሁ ምን እናስቀምጥላችሁ፣ ምንድን ነው የምናደርገው ብላችሁ ማሰብ አለባችሁ። አላህ እንግዲህ ልቦና ይስጣችሁ ነው የምለው። ወደ አላህ ተመለሱ። አሰላሙ አለይኩም።